እግዚአብሔር ስም የተባረከ ይሁን።
አሜን።
እኔ ከዲላ ነው የመጣሁት። 08 ቀበሌ ቆፌ ገበያ ነኝ። እግዚአብሔር የሰጠኝ ሁለት ቦታ ነው ያለኝ በልፋቴ የገዛው። የሰው ነክቼ አይደለም፣ የሰው ድንበር ገፍቼ አይደለም። በልፋቴ ነው የሚያድረው። ቆፌ ገበያ ላይ ማንም ነው የሚያውቀው። ግን ጠላት ጠዋት በሬ ከፍቼ ሲወጣ የተለያየ ነገር ነው በራፌ ላይ የሚያገኘው።
እየደገሙ
አሁን ያኛውን ቦታ አንዱ ልግዛ አለኝ። እግዚአብሔር ሰጠኝ። አራት ልጆች አሉኝ። ልጆቼ ነገ የት ሄደው ይወድቃሉ አሉ። እምባል
አንድ የሚከራከር ሰው አያለሁኝ። ከአንተ ጋር የሚከራከር ሰው አያለሁኝ። እግዚአብሔር እንደዛ አለ፣ ከዚህ በኋላ ክርክር እፈርድልሃለሁ አለ። በጠላት ሊወሰድ ያለ ቦታ አያለሁ።
አሜን።
ያንተ ቦታ ማሳ አለ። ያ ማሳ ግን አንተ ሞተ እንወርሳለን የሚሉ ሰዎች አሉ። እግዚአብሔር እንደዚህ አለ፣ አንተ አትሞትም፣ ቦታውንም አይወርሱም። እኔ እግዚአብሔር አሳልፌ እሰጣለሁ። ክብር ለጌታ ይሁን።
መጨረሻ ላይ ያ ቦታ ላይ ለመሄድ ሁሉ እንቁላል ሆነብኝ፣ አስጠላኝ። ለካ ያ ቦታ ላይ ተደግሟል። እኔ አነሳሴ ኦርቶዶክስ ነኝ። ጌታን ከተቀበልኩ 7 ዓመቴ ነው። የእግዚአብሔር ሰራዊት ነው። ብሔራዊ ሎተሪ ፊት ለፊት ነው የማገለግለው። ባለቤቴም የቤተ ክርስቲያን ዘማሪ ነች። እቺም ባለቤቴ ከትንሽ ጊዜ በኋላ አልሄድም አለች። ለካ እጅ እግሯ ተያዘ። ምን ሆነሻታል እላለሁ። ሁለት ወንድ ልጅ ነው ወለደችልኝ። እች ልጅ የውዶ ልጅ ናት፣ ሊኮ ናት ባለቤቴ። እች ልጅ ከትንሽ ጊዜ በኋላ ይዤ ያልሄድኩ ቦታ የለም። ኮንፈረንስ የማልሄድበት የለም። እኔ አንዲዳ ይዤ እሄዳለሁ። የአበሻ መድኃኒት ይሰጣል፣ እዛ ይዤ እሄዳለሁ። በጣም ነው የምወዳት ይችን ባለቤቴ። መጨረሻ ላይ አባቷ ውዶ ሞተ፣ ይዣት ሄድኩ። አባቷን ቀብሬ ቆሻሻ የሚጠረገው ሰኞ ነው። 12 ሰዓት ላይ ሬሳ ጭኜ ወደ ቤቴ ገባሁ።
ለአንተም ለባለቤትም አንድ ቀን ነው የተደገመባችሁ። በድንገት ነው የሞተችው። እንዲሁ ስትሰቃይ እግሯ ተይዞ አይምሯ ተይዞ ነው የሞተችው። አንተም እንደዚህ ልትሞት ነበረ። እግዚአብሔር ግን ዛሬ ቀደምኩ አለኝ። እግዚአብሔር ግን ዛሬ ቀደምኩ አለኝ።
አሁን መጨረሻ ላይ ጌታ ሆይ አልኩ፣ እኔ አንተን እያገለገልኩ እሷ የቤተ ክርስቲያን ዘማሪ ሆና እኔ ካሁን በኋላ አላገለግልም አልኩ። አንድ አገልጋይ እንደ እህቴ ያለ መጣና የባለቤ የወንድሜ እህት ሐዋሳ ናት። 40 ቀን በጾም በጸሎት አገልግለናል። ምሽግ ላይ ነን፣ ተራራ ላይ ነን። እግዚአብሔር ካሳ ይክሳል፣ ጌታዬን አገልግላለች። እንዴ ማንኛውም ኮንፈረንስ ላይ ነው የሚሄደው። እኔ በሽታ ሲመረመር ምንም ነገር የለብህም ስኳር ነው እየተባልኩ ነው። ይህን በሽታ ከላይ ላይ ለምን አልነቀለም እላለሁ።
ስኳር በሽታ ትባላለህ።
አዎ።
አሁን ጌታ ስኳር በሽታ ብሎ ነበር አይደል?
አዎ።
የምትጨንቅ ሰው አለ ና ጠላት በስኳር በሽታ እገልሃለሁ ሲለኝ አያለሁ። አንተ ግን እግዚአብሔር እንደዚህ አለ፣ አትሞትም አለኝ።
አሁን ይህን ኪኒን ቤት ውስጥ ሙሉ ነው። እርግፍ አደረግኩና ኪኒኑንም አልወጥም። ዛሬ ጭጩ ትናንትና በድምፅ ዋጋ ሲመላለሱ ነበረ።
የሚገርም ነው።
አሁን ከዛ ወጣ አልኩኝና ይሄ ኮንፈራንስ የት ነው ጭጩ? አሁን ከጎኔ ያሉ ሲጸሉ እኔ የተጨናነኩ ነው። ለማሸብሸብ ጌታ ለማገልገል በጣም ነው የምወደው። አሁን ይጨናነቃለሁ፣ ያመኛል። አሁን እዚህ ቦታ መጥቶ ሲጸለይ በሽታው እርግፍ አለ።
ክብር ለጌታ ይሁን።
አመስግኑት።
ክብር ለጌታ ይሁን። ክብር ለጌታ። እኔ ስኳር በሽታ እንዳለብህ አውቃለሁ። ኢየሱስ ጌታ ነው።
አሜን።
ለአንድና ለመጨረሻ ተፈውሰሃል።
አሜን።
ያን ቦታ ላይ ትልቅ ቤተክርስቲያን ነው የሚሰራበት።
አሜን።
ስለዚህ ሟርትና ድግምት በአንተ ላይ አይሰራም።
አሜን።
እስቲ ለጌታ ክብር አምጡ። ሃሌሉያ። ሁላችሁም ጌታ የተናገረው ልክ ነው። ብትመሰክሩ ሰዓት አይደርስም። አጠገብ ለሱ ያዙና እግዚአብሔር በሉት፣ ዛሬ በሉት፣ ነገሮችን በሉት